ክቡራን አድማጭና ተመልካቾቻችን እንደምን ሰነበታችሁ? ለዚህ ጊዜ በሰላም ስላደረሰን እግዚአብሔር ይመስገን። መምህርና ደራሲ ነጋ ገረመው ታምራት ነኝ። ዛሬ የሚተላለፈው ርዕሰ ጉዳይ ተማሪዎች መሆን ምን ማለት ነው የሚል ሀሳብ ይሆናል። አሁን የሚታየውን የተማሪዎችን የንባብ ጉድለት ለማረም ምን ማድረግ ይገባናል? ይህን ያህል በመቶ ተማሪ አያነብም የሚል ጥናት በተደጋጋሚ ይቀርባል፣ ቀርቧል። ከዚህ ለመዳን የእኛ ስራ ምን መሆን አለበት? እንዴት መፍትሄ እንፈልግ? ምን ማድረግ ይገባናል? የሚል ሀሳብ ማንሳት ጠቃሚ ነው። መምህራን በትምህርት ቤቶች ስናስተምር የምናስተምራቸውን ተማሪዎች ለምሳሌ የአንደኛ ክፍል ተማሪዎችን መምህራን በመጀመሪያ ደረጃ ፊደል መለየታቸውን ማረጋገጥ፣ መፈተሽ፣ መመርመር ያስፈልጋል። ማንበብ መቻላቸውን መለየት፣ የሚታየውን ጉድለት ለማስተካከል ተማሪዎችን በግልም በቡድንም ማገዝ። ወላጆች በቤታቸው ልጆቻቸው ፊደል መለየታቸውንና ማንበብ መቻላቸው መከታተልና ማገዝ ይገባናል። ተማሪዎችም ትምህርት ቤት ውለው ወጪ ወጥቶ ፊደል አይለዩም ማለት በጣም ከባድ ነው። ሁሉም ሰው ቆም ብሎ ማሰብ ያስፈልጋል። ወጪ ወጥቶ መምህራንም ደክመው አስተዳደሩ ደክሞ ያለ ውጤት ትንሽ አስቸጋሪ ነው የሚሆነው። ሁላችንም ትኩረት ልንሰጥ ይገባል። እንግዲህ ይህን ስናይ የሚያስተምረው ኢትዮጵያዊ መምህር ነው። የሚያስተዳድረውም ሰው ኢትዮጵያዊ ነው። የሚማረውም ተማሪ ኢትዮጵያዊ ነው። ለምን እንዳያነቡ አደረግናቸው? ልብ ልንል ይገባል። የትምህርት ሂደት ስነ ዘዴው መፈተሽ ይገባል። ልንፈትሸው ይገባል። ወላጆች በቤታችን ከሀ እስከ ፐ እና እንደምንጠቀማቸው አፍ መፍቻ ቋንቋ ፊደል በትክክል መለየት መቻላቸውንና መጻፋቸውን ማረጋገጥ ይገባናል። ወላጆች በቤታችሁ መምህራን ናችሁ፣ መምህራን ነን። ይህን ልንቀበል ይገባል። ለማንም የምንተው ጉዳይ አይደለም። የኛ የራሳችን ሊሆን ይገባል ነው። ከመምህራን ጋር በመገናኘት የተማሪውን ጉድለት ማሳወቅ፣ መምህሩም ጉድለቱን በማረም ተማሪው ማንበብ መቻሉን ማረጋገጥ ያስፈልጋል። ታዲያ መማር ምን ማለት ነው? ራሳችንን መጠየቅ ይገባናል። የትምህርት ባለሙያዎች ተማሪዎችን ሆነን ፊደል ለይቶ ማንበብና መጻፍ መቻላቸው ማረጋገጥ ይገባናል። ለምሳሌ ከሀ ፊደል እስከ ፐ ፊደልና ሌሎችንም ፊደላት እንደምንጠቀምባቸው ቋንቋ ፊደላትን መለየታቸው ማረጋገጥ ያስፈልጋል። ስናስተምር የልጆችን ለውጥ መከታተል ያስፈልጋል። ወላጆች ልጆቻቸው በየዕለቱ ምን እንደተማሩ ደብተራቸውን ማየትና በማበረታታት ልጆችን ተስፋ የሚሰጡ ቃላትን በመጠቀም ማገዝ ያስፈልጋል። ተማሪዎችም ባለቤት ስለሆናችሁ ከፍተኛውን ድርሻ መውሰድ ይገባችኋል። ወላጆች ከመምህራን እና ከትምህርት ቤቶች ጋር ያለው ግንኙነት ማጠናከር ያስፈልጋል። የልጆቻችንን ሁኔታ ልናውቅ ይገባል። በመኖሪያ አካባቢም ይሁን በትምህርት ቤት የሚገኙትን የልጆቻችንን ጓደኞች ማወቅ ይገባናል። እንደ ዕድሜያቸውና የትምህርት ደረጃቸው የልጆቻችንን መዋያ ማወቅ ይገባናል፣ ግድም ነው። ምክንያቱም ወደ ሌላ መስመር ሳይሄዱ መከታተልና መመለስ የእኛ ድርሻ ስለሆነ። አዎንታዊና ቤተሰባዊ ፍቅር የሚጨምር ክትትልና ድጋፍ ማድረግ ያስፈልጋል። ክትትል ሲባል የት ወጣህ የት ገባህ ሳይሆን ተማሪውን በማይጎዳ በመመካከር የልጁን ባህሪ ወይም የእሱን የእሷን ባህሪ በመረዳት መሆን አለበት። ልጆቻችን በራሳቸው እምነት እንዲኖራቸው ማገዝ፣ ትችያለሽ፣ ትችላለህ፣ ጎበዝ ነህ፣ ጎበዝ ነሽ ማለት ይገባናል። ምክንያቱም እንዲሁ መንገድ ማሳየት ምክንያታዊ እንዲሆኑ መንገድ ማሳየት ይገባናል። የራሳቸውን ኃላፊነት እንዲቀበሉና እንዲወጡ ልጆቻችንን ማመን አለብን። አድማጭና ተመልካቾቻችን፣ በተማሪዎቻችን ንባብ ላይ የሚታየውን ጉድለት ለማረም ተወያዩ። ማንበብ የሕይወት ፋና ነው። ለዛሬ አበቃን። መልካም ጊዜ።